ሁለተኛው መልእክቴ ግጥም ነው፣ አጭር ግጥም። ርዕሱ እነሆኝ ጌታ ሆይ ይላል። በልፍኜ ውስጥ ሆኜ አንተን እጣራለሁ፣ ተናገር ጌታ ሆይ እኔም እሰማሃለሁ። በዘመን ዋዜማ በደጁ ላይ ሆኜ እጠብቅሃለሁ አንተኑ ታምኜ። ከድንግዝግዝ መንደር ከሸውራራ እይታ፣ ራእይ ከሌለበት ከድምፅ ኳኳታ፣ ኃይል ከሌለበት ከጩኸት ሁካታ፣ ከማያንጽ ሰፈር ከሌለበት ሽታ መሰንበት አልሻም ተናገረኝ ጌታ። እነሆኝ ብያለሁ ጆሮዬን ከፍቼ፣ የክብር ንጉሥ ሆይ ላስገባህ ከልቤ። አትቀመጥ ደጃፍ ና ከልቤ ግባ፣ የወደድከው ይሁን ካንተ ሐሳብ ልጣባ። ድምፅህ ከውስጠቴ ፈቃድህ ከሕይወቴ ይጣበቅ ይዛመድ ይሁን ማንነቴ። ሕይወቴ አልኩኝ እንዴ? አይ አለማስተዋል፣ አይ አለማስተዋል፣ ካንተ ያልተቀበልኩት የራሴ የምለው ምን ነገር አለና ሕይወቴም ያንተ ነው። እና ጌታዬ ሆይ እና ኢየሱስ ሆይ በሰጠኸኝ ሕይወት እባክህ ኑርበት። በዚህ በደካማው በሸክላ ማንነት የሕይወትን ሽታ እስትንፋስ ዝራበት። በሚመጣው ዘመን አሁን በሚጠባው ኑርበት ዕድሜን፣ ይህን ነው የምሻው። ከስጋዬ ፈቃድ ከአይምሮዬ ሐሳብ አፋታኝ ከራሴ ልኑረው ያንተን ልብ። አንደበቴ ይገራ ጆሮዬም ይፈወስ፣ አካሄዴ ሁሉ ለአንተ ይቀደስ። እንዳምና ካቻምና እንዳለፈው ዘመን በከንቱ አይለፍ ልኑረው ይህንስ። እነሆኝ ጌታ ሆይ ውዴ መድኃኒቴ፣ በፊትህ ለመኖር ይኸው ነው ጸሎቴ። ድምፅህን ለመስማት አንተን መለማመድ ተከትሎ መጓዝ በሄድክበት መንገድ ይሄ ነው ምኞቴ፣ ይሄ ነው ጸሎቴ። እነሆኝ አባት ሆይ ልጅህ ሰማሃለሁ፣ ተናገር ጌታ ሆይ ፈቃድህን ልረዳው። በመጪው ዘመን ላይ ሐሳብክን ላገልግል፣ ካንተ ጋር ልጣበቅ ከወደድከው ልዋል። በመጪው ዘመን ላይ ሐሳብክን ላገልግል፣ ካንተ ጋር ልጣበቅ ከወደድከው ልዋል። አሜን። ኢየሱስ ክርስቶስ ጌታ ነው።